አንደኛ ቆሮንቶስ ምዕራፍ 2 ከ1 እስከ 4። እኔም ወንድሞቼ ሆይ ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየተናገርሁ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርሁ። እምነታችሁም በእግዚአብሔር ኃይል ነው እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም ይላል። ክብር ለኢየሱስ ይሁን። ይህንን ቃል የተናገረው ጳውሎስ ነው። በተለይ ቁጥር 1 ላይ ሲጀምር እኔም ወንድሞቼ ሆይ ወደ እናንተ በመጣው ጊዜ ብሎ ሲጀምር እንመለከታለን። ጳውሎስ ለመጀመሪያ ጊዜ ወደ ቆሮንቶስ ከተማ የሄደው መቼ ነው ብለን መጽሐፍ ቅዱሳችን ላይ ከተመለከትን በተለይ በሐዋርያት ሥራ ምዕራፍ 18 ቁጥር 1 ላይ እናገኛለን። ጳውሎስ ለመጀመሪያ ጊዜ ከአቴን ተነስቶ ወደ ቆሮንቶስ ከተማ እንደገባና በዛ ወንጌልን እየሰበከ በምኩራብ ሰዎችን ነፃ እያወጣ ያገለግል እንደነበረ የእግዚአብሔር ቃል ይናገራል። በሐዋርያት ሥራ ምዕራፍ 18 ላይ ስንመለከት ጳውሎስ ወደ ቆሮንቶስ ከተማ ከገባ በኋላ የሚገርመው ያገኘው ጵርስቅላና አቂላን፣ እነኚህ ሁለት ሰዎች ስራቸው ድንኳን መስፋት ነው። ስለዚህ የጳውሎስም ስራ በምድር ላይ ሲኖር በነበረበት ጊዜ ድንኳን በመስፋት ነበረ የሚያገለግለው የሚተዳደረው የነበረው። እና ከነኚህ ሰዎች ጋር በቤታቸው ተቀምጦ ወንጌልን ለመስበክ ከነሱ ጋር አብሮ ድንኳን እየሰፋ እሁድ እሁድ ወደ ምኩራብ እየሄደ ወንጌልን ይሰብክ ነበር። ኢየሱስ ይባረክ። እና ሲሰብክ ግን ቁጥር 2 ላይ ሲናገር በመካከላችሁ ሳለሁ ይላል፣ ምስክርነቴ ለእግዚአብሔር እየተናገርኩኝ በግልጥ ወንጌልን ከመናገር ውጭ አለ በጥበብ ቃልና በጥሩ የሚያምር ቋንቋ ወደ እናንተ አልመጣሁም ይላል። እግዚአብሔር የተመሰገነ። ወንጌል በሰዎች ሕይወት ውስጥ ኃይል የሚኖረው የሚሰራው የሚለውጠው በጥሩ ቋንቋ በመናገር አይደለም። አንዳንድ ጊዜ በደንብ አድርገው በጣም ለሰው ጆሮ ቆንጆ በሚመስል ቋንቋ ሰዎች ወንጌልን ሊሰብኩ ይችላሉ፣ በጣም ደስ በሚል ሁኔታ። ነገር ግን ጳውሎስ የሚናገረው ምንድን ነው? እኔ ወደ እናንተ ከተማ ስመጣ ወንጌልን ስሰብክ በቋንቋ ብልጫ ማለትም ጥሩ ቋንቋ በመናገር አይደለም፣ ግን የማገለግለው የነበረው ሃሌሉያ ኃይልንና መንፈስን ምን በማድረግ በመግለጥ ነው። ክብር ለኢየሱስ ይሁን። ኢየሱስ ይባረክ። ስለዚህ እኔ ስመጣ አለ በጥሩ ቋንቋ በቃ ፍልሰቱ በጣም ደስ በሚል ጆሮ ውስጥ ሲገባ ሰው አሜን wow በሚያስብል ቋንቋ አይደለም። አንዳንድ ጊዜ በጥሩ ቋንቋ ሰምተን ሕይወታችንን ላይለውጥ ይችላል። ሰዎች ጆሮ ደርሶ ውስጣቸውን ሳይነካ ሊመለስ ይችላል። ወገኖች ሆይ በተለይ ደግሞ በዚህ ሀገር ላይ ስንኖር ወንጌልን መስበክ ያለብን መንፈስንና ኃይልን በመግለጥ መሆን አለበት። ሃሌሉያ፣ እግዚአብሔር የተመሰገነው። ስለዚህ ምን ይናገራል? ቁጥር 2 ላይ በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እኔም እንደተሰቀለ ሌላ ነገር እንዳላውቅ ምን አድርጌ ነበር? ቆርጬ ነበር። ምን ማለት ነው? ኢየሱስ እንደሞተ ከሞት እንደተነሳ እንዳረገ እውነተኛ መድኃኒትና ጌታ ሆኖ እንደመጣ ከመናገር ውጭ ያለ ሌላ ነገር ላልሰብክ፣ ሌላ ነገር ላልናገር፣ ሌላ ነገር ላልገልጥ ምን አድርጌ ነበር? ቆርጬ ነበረ። ሃሌሉያ። መዝሙሬ ማን? ኢየሱስ። ስብከቴ ማን? ኢየሱስ። አገልግሎቴ ማን? ኢየሱስ። ኑሮዬ ማን? ኢየሱስ። ሃሌሉያ። ስለዚህ ከኢየሱስ ውጪ መካከላችሁ ላይ ስኖር ለማንም ሰው በተለየ አይነት አገልግሎት ላገለግል አልሞከርኩም፣ ወይንም ደግሞ አላገለገልኩም። ማንን እገልጥ ነበር? ኢየሱስን። ኢየሱስ ይባረክ። ብንዘምር፣ ብንሰብክ፣ ብናስተምር፣ በልዩ ልዩ አገልግሎት ብናገለግል ማዕከል የምናደርገው ማንን ነው? ኢየሱስን ነው። ሃሌሉያ። ኢየሱስ ሲሰበክ መንፈስ ቅዱስ መስራት ይጀምራል። ኢየሱስ ሲሰበክ መንፈስ ቅዱስ ኢየሱስን glorify ማድረግ ይጀምራል። ኢየሱስን ማክበር ይጀምራል። መንፈስ ቅዱስ መንቀሳቀስ ይጀምራል። አሁን በስዊድን ምድር ላይ የሚያስፈልገው ነገር እስከ ዛሬ ድረስ በቋንቋ ብልጫ በልመና በምናምን ሞክረናል። ሰው አይቀጥልም። የሚያስፈልገው እዚህ ምድር ላይ መንፈስንና ኃይልን በመግለጥ መሆን አለበት። ሃሌሉያ፣ ክብር ለኢየሱስ ይሁን። መንፈስንና ኃይልን መግለጥ ስንጀምር ሰው ለምነ ነው አይደለም የምናገለግለው። ለምኖ ለምን ካላችሁ ጳውሎስ ያደረገው ይህን ነው። እኔ ወደ እናንተ ከተማ ስመጣ፣ ሃሌሉያ፣ ወደ እናንተ ከተማ ስመጣ ያደረኩት ኢየሱስን ከመስበክ ውጪ ሌላ ቋንቋ በመናገር፣ ምክንያቱም እነኚህ ሮማውያን የግሪክ ሰዎች በብዙ ጥሩ ቋንቋ የተለማመዱ ሰዎች ናቸው። ጥሩ ቋንቋ ሲነገር ነው surprise የሚሆኑት። እኔ አለ እንደ ሌሎቹ ፈላስፋ ጥሩና ቆንጆ ቋንቋ ለመናገር አይደለም በመካከላችሁ የነበርኩት አለ።
እኔ የማደርገው የነበረው አለ፣ ሃሌሉያ፣ ኢየሱስ ክርስቶስ እንደተሰቀለ ከመናገር ውጪ ሌላ ነገር ላለማውራት ምን አድርጌ ነበረ? ቆርጬ ነበር ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ታውቃላችሁ የመንፈስ ቅዱስ ዋናው አገልግሎት በአዲስ ኪዳን ኢየሱስን ማግነን ነው። ማንን ማግነን ነው? ኢየሱስን። በቤተ ክርስቲያን ኢየሱስ ሲዘመር፣ ኢየሱስ ሲሰበክ፣ በጉባኤ ኢየሱስ ሲነገር መንፈስ ቅዱስ መንቀሳቀስ ይጀምራል። እግዚአብሔር ይባረክ። ይህንን ይልና ቁጥር 4 ላይ የምፈልገውን ሐሳብ እንደዚህ ይላል፣ እምነታችሁ በእግዚአብሔር ኃይል ነው እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነው እንጂ በሚያባብል የጥበብ ቃል አልነበረም። ሃሌሉያ። ስለዚህ በሚያባብል የጥበብ ቃል ሰዎችን ማገልገል ጥቅም የለውም። ነገር ግን በአዲስ ኪዳን በተለይም በዚህ ዘመን ባለነው ዘመን አገልግሎታችን መንፈስንም ኃይልንም በመግለጥ መሆን አለበት። ሃሌሉያ፣ ክብር ለኢየሱስ ይሁን። ጳውሎስ ያለው ይሄንን ነው። በመካከላችሁ ሳለሁ ስብከቴም ዝማሬም ኢየሱስ ነው አለ። እሱም ብቻም አይደለም፣ የዳናችሁት በእምነት ነው ካለ በኋላ እኔ ደግሞ አገለግላችሁ የነበረው መንፈስንም ኃይልንም በመግለጥ። ምን ማለት ነው? ይሄ በልምምድ ወይንም ደግሞ በተለመደ ቋንቋ አናገለግልም። ለምን አንድ ሰው አይሆንም? እውነት በርቶለት የተለወጠ ሰው ካልሆነ አይጠቅምም። ግን አንድ ነገር ያስፈልጋል አለ፣ መንፈስንና ኃይልን ምን ማድረግ? መግለጥ። ሃሌሉያ። መንፈስና ኃይል ተገልጦ የሰው ሕይወት ሲለወጥ የዛን ጊዜ ውጤታማ እንሆናለን። የተለወጠ ሰው ማለት ዝም ብዬ በመንፈሴ ትናንት እያሰብኩ ነበር። ክርስቲያን ሆኖ ስጋዊ ክርስቲያን አለ፣ ክርስቲያን ሆኖ መንፈሳዊ ክርስቲያን አለ። ስጋዊ ክርስቲያን ስለ ስጋ፣ ስለ ምድር፣ ስለ ኑሮ ነው የሚያስበው የሚኖረው ልቡ ውስጥም ያለው። መንፈሳዊ ክርስቲያን ደግሞ ሁልጊዜ በመንፈስ አእምሮ የተያዘ ይሆናል ማለት ነው። አንድን ሰው ክርስቲያን ሆኖ መንፈሳዊም ስጋዊም የሚያስብለው በህይወቱ የሚገለጠው ፍሬ የሚታይበት ማለት ነው። ገላትያ ላይ ጳውሎስ ይናገራል አይደለ? ምዕራፍ 5 ከ19 ጀምሮ አንድ መንፈሳዊ የሆነ ሰው ከህይወቱ የሚገለጠው መንፈሳዊ ፍሬ ነው። ስጋዊ የሆነ ሰው ደግሞ ከህይወቱ የሚገለጠው ስጋዊ ነው። ስለዚህ አንድን ሰው መንፈሳዊ የሚያስብለው ቃል ስላወጣ፣ ጥሩ ስለሚናገር፣ ጥሩ ስለሚሰብክ፣ እንደኔ ቤተክርስቲያን አገልጋይ ስለሆነ አይደለም። መንፈሳዊ የሚባለው ከህይወቱ የሚወጣው ፍሬ ነው። ከህይወታችን የሚወጣው በህይወታችን የሚገለጠው ማለት ነው። ስለዚህ እንደ ስጋዊ ሰዎች ወሬ፣ ሐሜት፣ የምድር ነገር፣ በኑሮ ነገር የምንጠላለፍ፣ በተገለጠ ደግሞ ኃጢአት ውስጥ የምንመላለስ ከሆነ እኛ መንፈሳዊ ልንሆን አንችልም። መንፈሳዊ ቋንቋ ልንናገር እንችላለን። ስለዚህ መንፈሳዊ እንድንሆን የሚያደርገን የመንፈስ ፍሬ በህይወታችን አብዝቶ ሲገለጥ ነው። እግዚአብሔር የተባረከ ይሁን። ስለዚህ የመጨረሻ እንደዚህ ብሎ ተናገረ። እኔ አለ ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነው እንጂ በሚያባብል ቃል አልነበረም። ሃሌሉያ ሃሌሉያ። እግዚአብሔር ለዘላለም የተመሰገነው። የኔ አለ ስብከቴ አለ መልእክቴ አለ አገልግሎቴ መንፈስንና ኃይልን ምን በማድረግ? በመግለጥ። ሰው እግዚአብሔር ቤት ውስጥ መጥቶ መንፈሱ ካልተፈታ፣ ካለበት ህይወት መውጣት ካልቻለ፣ ወደ እግዚአብሔር ህብረት መጥቶ በ depression መጥቶ መሄድ ከሆነ፣ ካለበት የህይወት ለውጥ ማሳይ ከሆነ ምንም ዋጋ የለውም። ሃይማኖተኛ ሆነን ማለት ነው። በጌታ በኢየሱስም ይሄ በህይወታችን አይቀጥልም፣ በዘመናችን አይቀጥልም፣ በአገልግሎታችን አይቀጥልም። እኛ አንድ ነገር ብቻ ይጠበቅብናል። ያለንበትን ሁኔታ አውቀን ራሳችንን ለመንፈስ ቅዱስ ማዘጋጀት፣ ራሳችንን ለመንፈስ ቅዱስ መስጠት፣ በቃ በታደሰና በተለወጠ መንፈስ ውስጥ ለመሆን ለእግዚአብሔር መንፈስ ራሳችንን መክፈት። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ከዚህ በኋላ በህይወታችን ላይ የእግዚአብሔርን ኃይል ወደምንገልጥበት፣ የእግዚአብሔርን ጥበብ ወደምንገልጥበት፣ በእውነተኛ የመንፈስ ታድሶና የመንፈስ ኃይል ህይወታችን የሚቀየርበት መንፈስ ውስጥ መግባት በኢየሱስ ስም አለብን። ሃሌሉያ። ያልታደሰ መንፈስ እንዲኖረን አያስፈልግም። ያልተለወጠ መንፈስ እንዲኖረን አያስፈልግም። ሁልጊዜ በጌታ ፊትና በቅዱሳን ህብረት ስንሰበሰብ መንፈሳዊ ዓለም ለእኛ ቅርብ መሆን አለበት። የእግዚአብሔር ድምፅ ለእኛ ቅርብ መሆን አለበት። ፈውስ ለእኛ ቅርብ መሆን አለበት። ድንቅና ታምራት በህይወታችን ላይ በጣም ቅርብ መሆን አለበት። ለምን ካላችሁ ሁልጊዜ መሰዊያችን ላይ የታደስን ስለሆነ። ሃሌሉያ፣ ክብር ለኢየሱስ ይሁን። አንድ ሰዓት እንኳን ተንበርክከን በመንፈስ ከጌታ ጋር connect ማድረግ የማንችልበት የመንፈስ አቅም ውስጥ ካለን ገና መታደስ ያስፈልገናል። አንድ ሰዓት ነው ያልጸለየችን አሉ። በዚህ አንድ ሰዓት ጸሎት ውስጥ ምን ያህል እኔ በውስጤ ራሴን እየጠየኩ ነበር፣ ምን ያህል በመንፈስ ከእሷ ጋር connect እያደረኩ ነበርኩ እያልኩ እጠይቅ ነበር። ጸሎት በህይወታችን ከጌታ ጋር ባለን attachment ነው የሚወሰነው። ማለት አንድ ሰዓት ቀርቶ 5 ደቂቃ ቤት ውስጥ የምንንበረከክበት የምንጸልይበት አቅም ከሌለን ጉባኤ መተን ይሰለቸናል። እንደውም መተን የሌሎችንም ሰዎች መንፈስ እንይዛለን። የእግዚአብሔርን መንፈስ በመካከል እንዳይሰራ እናደርጋለን። ግን ተንበርክከን ተቀጣጥለን ራሳችንን አስለቅቀን መሰዊያችንን አድሰን ስንመጣ መንፈስ ቅዱስ መስራት ይጀምራል። ሃሌሉያ፣ ክብር ለኢየሱስ ይሁን። አገልግሎታችን አለ ጳውሎስ ኃይልንና መንፈስን ምን በማድረግ? በመግለጥ ነው እንጂ በሚያባብል ቃል አልነበረም አለ። ክብር ለኢየሱስ ይሁን።
አይታችሁ ከሆነ በጣም ብዙ theologist ኦች ከዘፍጥረት እስከ ራእይ ድረስ ከሀ እስከ ፐ አንብበው የሚገርም መንፈሳዊ ቋንቋና መረዳት ሊናገሩ የሚችሉ ሰዎች ኃይልንና መንፈስን የመግለጥ አቅም ላይሰጣቸው ይችላል። አንዳንድ ደግሞ አይታችሁ ከሆነ በጣም ከደቡብ ከገጠር የወጡ ቋንቋ እንኳን አማርኛ በደንብ የማይናገሩ፣ ኢትዮጵያ ውስጥ አገሩን shake አድርገው በምድሪቱ ላይ በጣም እያገለገሉ ያሉ የደቡብ ልጆች ናቸው። ምንም ቋንቋ እንኳን ሁለተኛ ቋንቋቸው ጥሩ ቋንቋ እንኳን መናገር የማይችሉ፣ በቃ ተባርከሃል፣ ተፈውሰሃል፣ ነፃ ወጥተዋል ይላሉ። በቃ ሰዎች ህይወት ውስጥ ይሰራል። ኃይልን መግለጥ ማለት ነው። ክብር ለኢየሱስ። መንፈስን መግለጥ ማለት እሱ ነው። ክብር ለኢየሱስ ይሁን። ከሀ እስከ ፐ ጥሩ አድርጎ መናገር አይደለም፣ ያስፈልጋል። እሱ ግን ኃይልንና መንፈስን በመግለጥ ነው እንጂ በሚያባብል ቋንቋ አልመጣሁም ማለት። እግዚአብሔር የተመሰገነ። በኢየሱስም ይሄ መንፈስ በእኛ ላይ ይውረድብን። ይሄ መንፈስ በኢየሱስም ያግኝልን። እዚህ ምድር ላይ ስንኖር ደግሞ የሚጎትት፣ የሚስብ፣ የሚያዝል፣ የሚያደክም ብዙ ነገር አለ። ከ system ኡ ጀምሮ አየሩ ላይ ያለ አንድ አማኝ ክርስቲያን ጋር ቀርባችሁ ጥሩ የምስራች እንኳን አትሰሙ። ከውስጡ የሚወጣ የሚባርክ ነገር አትሰሙ። የሚያደነዝዝ፣ የሚያሰለች፣ ይሄ መንፈሳዊ ነገር እንኳን የሚያወራው የሆነ የሚጋጭ ነው የምትሰሙት። ለምን ካላችሁ እዚህ ምድር ላይ የሚሰራ መንፈስ አለ። ዛሬ በኢየሱስ ስም እንሰብረዋለን። ሲተነሰን እንቆማለን። በጌታ በኢየሱስ ስም ወደዚህ የመንፈስ ዓለም ውስጥ መግባት ይሆንልን። ወደዚህ የመንፈስ ዓለም ውስጥ መግባት ይሆንልን። Boundary ሰብረን የምንጥስበት፣ ሃሌሉያ፣ የሰውን ሁኔታ ጥበብ አልፈን የምንሄድበት አዲስ ምዕራፍ በሕይወታችን የሚከፈትበት ቀን ይሆንልን። እጆቻችሁን አንሱና ጸልዩ። መንፈስና ኃይል በመካከላችን እንዲገለጥ እንጸልያለን። የሚያነጻ፣ የሚፈውስ፣ የሚያወጣ መንፈስን የመግለጥ ኃይል በቤተ ክርስቲያናችን በሙላት እንዲንቀሳቀስ እንጸልያለን። አድካሚ መንፈስ፣ አሰልቺ መንፈስ፣ የአታካች መንፈስ ዛሬ በኢየሱስ ስም የተነሳ ይሁን። ከጉባኤያችን የተነሳ ይሁን። ብዙ ክርስቲያኖችን ብትቀርቧቸው ጥሩ የምስራች የላቸውም። የጌታን ቋንቋ አይናገሩ። የሚያሰለች ነገር ቅድም እየጸለይኩ በመንፈሴ ይሰማኝ ነበር። ትዝ ይላችኋል። የኤማውስ መንገደኞች መንፈሳዊ ቋንቋ ያውቃሉ። ከኢየሱስ ጋር ኖረዋል። ድንቅና ታምራት አይተዋል። ኢየሱስ ያደረጋቸውን ድንቅና ታምራቶች በሕይወታቸው አይተዋል። ሲያስተምር ግሩም ትምህርቶችን ተከታትለዋል፣ ሰምተዋል። ነገር ግን ጠውልገው ነበር ይላል። ማጊያላ ባሳ ጠውልገው ነበረ። ውስጣቸው ስለሞተባቸው ቋንቋውን ይችሉታል፣ ግን የተለወጠ ሕይወት አልነበራቸው። ይጠቅሳሉ፣ ከዘፍጥረት ይጠቅሳሉ፣ እስከ ራእይ ይጠቅሳሉ፣ ግን ውስጣቸው ደርቆ ነበር። ዛሬ ይሄ መንፈስ የተሰበረ ይሁን። እጆቻችሁን አንሱና ጩኹና አሜን በሉ እስኪ። ይሄ መንፈስ የተጠረገ ይሁን። እዚህ ምድር ላይ እየሰራ ያለ፣ ብዙዎችን የበላ፣ ብዙዎችን የዋጠ፣ ብዙዎችን የያዘ፣ የኤማውስ መንገደኞች ያደረገ መንፈስ ዛሬ በጌታ በኢየሱስ ስም የተመታ ይሁን። ልሳናችንን የነጠቀን፣ ጸሎታችንን የነጠቀን፣ አገልግሎታችንን የነጠቀን፣ ስብከታችንን የነጠቀን ቶሎ የሚለምድ መንፈስ፣ ቶሎ የሚሰለች መንፈስ ዛሬ በጌታ በኢየሱስ ስም የምንጠርገው መንፈስንና ኃይልን በመግለጥ ነው። መንፈስንና ኃይልን በመግለጥ ነው። ቶሎ የሚሰለች ትውልድ ነው ያለው። ያንን ትውልድ የምናገለግለው መንፈስንና ኃይልን በመግለጥ ነው። በጌታ በኢየሱስ ክርስቶስ ስም ከአየሩ ላይ ይሰበር፣ ከአየሩ ላይ ይሰበር። እጆቻችሁን አንሱና ጸልዩ። እያስለቀቃችሁ መንፈስንና ኃይልን የምትገልጡበት ምን ማለት ነው? አልፋችሁ የምትሄዱበት፣ ልቃችሁ የምትሄዱበት፣ በልጣችሁ የምትሄዱበት፣ ተሽላችሁ የምትሄዱበት spirit ዓለም ውስጥ መግባት አለባችሁ። እስከ ዛሬ በሄዳችሁበት መንገድ ደግማችሁ ላለመሄድ መጨከን አለባችሁ። ለምን ካላችሁ መንፈስንና ኃይልን ካልገለጣችሁ ቋንቋ የሚችል ትውልድ አለ። ብዙ ታምራት ያየ ትውልድ አለ። ይናገራል ግን አያምንም። ይናገራል ህይወቱ ላይ ግን የለም። ይናገራል ለውጥ ግን የለበትም። ይናገራል ግን የማያደርግ ትውልድ ነው እዚህ ምድር ላይ ያለው። ዛሬ በጌታ በኢየሱስ ስም እኔ በሚያባብል ቋንቋ አልመጣሁም አለ ጳውሎስ። እኔ አለ መንፈስንና ኃይልን በመግለጥ ኢየሱስን ከመስበክ ውጭ አለ በመካከላችሁ አላለፍኩም አለ። በጌታ በኢየሱስ ስም በስዊድን ምድር ላይ፣ በስቶክሆልም ምድር ላይ ብዙ ቅዱሳንን የያዘ የዋጠ መንፈስ ዛሬ በኃይል እንዲመታ በኢየሱስ ስም እንጸልያለን። ኃይል በእኛ ላይ እንዲመጣ እንጸልያለን። ታምራት በእኛ ላይ እንዲሆን እንጸልያለን። እሳት በእኛ ላይ እንዲመጣ እንጸልያለን። ወገኖች ሆይ፣ ኢትዮጵያም ይሁን እዚህ ምድር ላይ ያለው የእግዚአብሔር መንፈስ አንድ ነው። እዚህ ምድር ላይ ብዙዎችን ያንበረከከ እኛን አያንበረክከንም። ብዙዎችን የረታ መንፈስ እኛን አይረታንም። ብዙዎችን የዋጠ መንፈስ እኛን አይውጠንም። በብዙዎች ላይ የበረታው መንፈስ በእኛ ላይ በኢየሱስ ስም አይሰራም። ሂድ በሉት። ማኪያላ ባሶኮቶ ፓሻ ካታራባ። ብዙ ሰዎች በጀመሩበት ፍጥነት አይቀጥሉም። ብዙ ሰዎች በጀመሩበት ልብ አይቀጥሉም። ብዙ ሰዎች በነበራቸው የአገልግሎት spirit አይቀጥሉም። ለምን? የኤማውስ መንገደኛ የሚያደርቅ spirit አየሩ ላይ አለ። በእኛ ላይ አይሰራም። በቤታችን ላይ አይሰራም። በቤተ ክርስቲያናችን ላይ አይሰራም። በጉባኤያችን ላይ አይሰራም። በዚህ ጉባኤ ላይ በኢየሱስ ስም አይሰራም። ማልዶጂጋ ባባባስካ ፕራባሻ ካፖራባስ ቢባባ ኪያላባሳ። ጸልዩ፣ ጸልዩ፣ እጆቻችሁን አንሱና ይህ መንፈስ ይለቀቅ። አሰልች መንፈስ፣ አድካሚ መንፈስ፣ የጸሎትን አቅም የበላ፣ የቃል መንፈስ የበላ፣ የአገልግሎት መንፈስ የበላ፣ ቀስ እያለ የሚያደክም፣ ቀስ እያለ የሚያሰለች፣ ቀስ እያለ የሚያስለምድ፣ ቀስ እያለ ወደኋላ የሚያስወርድ መንፈስ፣ ብዙዎችን የዋጠ መንፈስ፣ በብዙዎች ላይ የተሳካ መንፈስ በእኛ ላይ ግን አይሰራም። በዘመናችን ላይ ግን አይሰራም። በትውልዳችን ላይ ግን አይሰራም። በዚህ ቤተ ክርስቲያን ላይ በኢየሱስም አይሰራም። በቅዱሳን ሕይወት በኢየሱስም አይሰራም። የ inferiority መንፈስ በኢየሱስም አይሰራም። ብዙ አገልጋዮችን በትዳራቸው መካከል ገብቶ የነበራቸው መንፈስ እዚህ ምድር ላይ በልቷል። ብዙዎች የምናውቃቸው አዳዲስ ቅባት የነበራቸው ሰዎች እዚህ ምድር ላይ ተውጠዋል። እዚህ ምድር ላይ በትዳር አመቷቸዋል። ያ spirit በኢየሱስም እኛን አይሰራብንም። በእኛ ላይ አይሰራም በኢየሱስም። በቤታችን ላይ አይሰለጥንም በኢየሱስም። በትዳራችን ላይ አይሰለጥንም በኢየሱስም። በአገልግሎታችን ላይ አይሰለጥንም። ማሎቮሎኮሳ። ጸልዩ፣ ጸልዩ፣ ጸልዩ። የተናጠቃችሁ ጸልዩ። ሃሌሉያ፣ ሃሌሉያ። መንፈስ ይገለጣል። መንፈስ ይገለጣል። መንፈስ በኢየሱስም ይጠረጋል። የጨለማ መንፈስ በኢየሱስም ይሰበራል። የጨለማ መንፈስ ይሰበራል። ቶሎ ሰውን የሚለምድ spirit አለ እዚህ ምድር ላይ። ቶሎ አገልጋዮችን የሚለምድ spirit አለ። በጌታ በኢየሱስም ዛሬ ይሰበራል። በእኛ ላይ አይሰለጥንም። በተለየ በእግዚአብሔር ኃይል ቅባት እንገለጣለን። በስቶክሆልም ከተማ እንገለጣለን። እስከ ዛሬ የምንታወቅበትን መታወቂያ በሚገለብጥ ቅባት እንገለበጣለን። የሚያውቁ ሰዎች እስኪገረሙ ድረስ ይሄ የምናምነው የእግዚአብሔርን ኃይል ነው፣ የእግዚአብሔርን ቅባት ነው፣ የተናገረንን ጌታ ነው። ብዙዎች ስለኛ ያወሩትን ቋንቋ ይቀይራሉ፣ ይለውጣሉ። ማሎቫኒያ ካፖራባሳ። ይሄን የእግዚአብሔር መንፈስ ይሰራል። ይሄን የእግዚአብሔር መንፈስ ይሰራል። ታያላችሁ፣ እግዚአብሔር በትውልዳችን ላይ ያደርጋል። እግዚአብሔር በዘመናችን ላይ ያደርጋል። ሃሌሉያ፣ ሃሌሉያ። በእኛ ላይ አይሰለጠንም። ሃሌሉያ። ይኸው ልቀን እንሄዳለን፣ ጨምረን እንሄዳለን፣ እየበረታን እንሄዳለን። የምንሄደው በአቅማችን አይደለም፣ በእግዚአብሔር ቅባት ነው። ማልዶጂ ካፓራባሳ። ሃሌሉያ፣ ሃሌሉያ። ጸልዩ፣ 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 ጸልዩ። ክሮማንያ ሳፖራባሳ። ይሆናል በኢየሱስ ክርስቶስ፣ ይሆናል በጌታ በኢየሱስ ክርስቶስ፣ ይሆናል በጌታ በኢየሱስ። እየጨመርኩ እሄዳለሁ፣ እየበረታሁ እሄዳለሁ፣ እየገዛሁ እሄዳለሁ፣ እያሸነፍኩ እሄዳለሁ፣ እየጨመርኩ እሄዳለሁ፣ እየገዛሁ እሄዳለሁ። አልወሰንም በኢየሱስም፣ አልወሰንም በኢየሱስም፣ አልወሰንም በኢየሱስም። በእኔ የተጀመረው የኢየሱስ ስራ ይቀጥላል። በእኔ የተጀመረው የመንግስቱ አገልግሎት በኢየሱስም ይቀጥላል። ዣካታባዲያላባሳካ። መንፈስንና ኃይልን በሚገልጥ ቅባት በኢየሱስም እገለጣለሁ፣ እገለጣለሁ በኢየሱስም። በምድሪቱ ላይ እገለጣለሁ በኢየሱስም። ዣባጋዳባራባሳ ካታራባሳ ኤሎቮኒያ ካፖራባሳ ኪያላቦሳ ሊባንቴሎቮኒያ ሳባ። አይችልም በኢየሱስ ክርስቶስ አይችልም። በቤት ላይ አይችልም በኢየሱስ አይችልም። በጓዳዬ ላይ አይችልም። በዘመኔ ላይ አይችልም። በሕይወቴ ላይ አይችልም በጌታ በኢየሱስ። ቋንቋውን በኢየሱስም ደበላለቅኩኝ። ቋንቋውን በኢየሱስም ደበላለቅኩኝ። ቋንቋውን በኢየሱስም ደበላለቅኩኝ። አየሩ ላይ ያለው ቋንቋ በኢየሱስም ደበላለቅኩኝ። የተመከረውን ምክር በኢየሱስም አፈረስኩት። በኢየሱስም አፈረስኩት። እሳቱን በኢየሱስም በምድሪቱ ላይ ለኮስኩት። ሊባካታ ፖራ ሻካታ ራባሳ። እየተለማመድኩ ከዚህ በኋላ አላገለግልም። በቅባት እገለጣለሁ፣ በኃይል እገለጣለሁ፣ በጸጋ እገለጣለሁ፣ በእግዚአብሔር ክብር እገለጣለሁ። የናቁኝና የተቹኝ ሁሉ በንጉሴ ላይ አየን ብለው እስኪመሰክሩ በስዊድን ምድር እገለጣለሁ፣ በስቶክሆልም ምድር እገለጣለሁ። ሪባካቶ ፓራባሳ። ይኸው ስሜቴን አይደለም የምናገረው፣ እግዚአብሔር ተናግሮኛል። በልዩ ክብር፣ በልዩ ክብር፣ በልዩ ክብር። ብዙዎችን የበላ መንፈስ እኛን በኢየሱስም አይበላንም፣ አይበላንም በኢየሱስ፣ አይበላንም በኢየሱስ። ብዙዎችን የለመደ መንፈስ እኛን አይለምደንም በኢየሱስ፣ አይለምደንም በኢየሱስ። ሉባንያ ካፖራ ሻካ። እጆቻችሁን አንሱና ጸልዩ። ሉባንቴ ፓራባስ ካላቦስ ዤካንዳ ላባራላቦራ ባራላቦስ። መንፈስና ኃይል ይገለጣል። መንፈስና ኃይል ይገለጣል። መንፈስና ኃይል ይገለጣል። የእግዚአብሔር መንፈስና ኃይል በኢየሱስ ስም ይገለጣል። ሎቦኒያ ካባባባባ ሼላባባባባ ኬባባቦስ አልቤኖ ኮቶሮሽካ። እገለጣለሁ በቅባት። እየጨመርኩ እሄዳለሁ፣ እየገዛሁ እሄዳለሁ፣ እየበረታሁ እሄዳለሁ፣ እያሸነፍኩ እሄዳለሁ። እየተለማመድኩኝ አልቀጥልም፣ እየለመንኩኝ አልቀጥልም። እየገዛሁ ቀጥላለሁ፣ እየገዛሁ ቀጥላለሁ። አየሩ ላይ ያለውን መንፈስ እየተቆጣጠርኩት እቀጥላለሁ። አየሩ ላይ ያለውን መንፈስ እየተቆጣጠርኩት እቀጥላለሁ። ዢላ ባባባባሳ ሌፖራ ካፓ። ከዚህ በኋላ በቃላት ብልጫ አይደለም፣ በቅባት፣ በቃላት ብልጫ አይደለም፣ በኃይል፣ በቃላት ብልጫ አይደለም፣ በመንፈስ ኃይል፣ በመንፈስ ኃይል፣ በመንፈስ ኃይል፣ በእግዚአብሔር ቅባት ኃይል፣ በእግዚአብሔር ቅባት ኃይል፣ በእግዚአብሔር ቅባት ኃይል። ራኪያላባራላባሻላባራማካራባሶ ፖሮሼላ አለቬና ካቲያላባሳካታ። በኢየሱስም በእናንተ ላይ አይሰለጥንም። በቤታችሁ ላይ አይሰለጥንም። በዘመናችሁ ላይ አይሰለጥንም።
በጓዳችሁ ላይ አይሰለጥንም። በትዳራችሁ ላይ አይሰለጥንም። በስራችሁ ላይ አይሰለጥንም። እናንተ ላይ ኃይል አይኖረውም። እናንተ ቤት ውስጥ ኃይል አይኖረውም። እናንተ ዘመን ላይ ኃይል አይኖረውም። Wow! ካፖራሳ እዚህ ቤት የተገለጠው ቅባት ታላቅ ነው። እዚህ ቤት እያለፈ ያለው ቅባት ታላቅ ነው። እዚህ ቤት እየሰራ ያለው የእግዚአብሔር ቅባት ታላቅ ነው፣ ታላቅ ነው። በጌታ በኢየሱስም በእናንተ ላይ አውጃለሁ። ዛሬ እንጠርገዋለን። ከአየሩ ላይ እንጠርገዋለን። ከምድሩ ላይ እንጠርገዋለን። ከጓዳችን እንጠርገዋለን። ከዘመናችን ላይ እንጠርገዋለን። ዛሬ መፈታት ይሆንልናል። ማምለጥ ይሆንልናል። ማሸነፍ ይሆንልናል። መግዛት ይሆንልናል። መጨመር ይሆንልናል። ማለፍ ይሆንልናል። በቅባቱ መሻገር ይሆንልናል። በቅባቱ ጉልበት መገለጥ ይሆንልናል። በቅባቱ ብርታት መጨመር በኢየሱስም ይሆንብናል። ይሆንብናል። በኢየሱስም ይሆንብናል። በኢየሱስም የሚጠሉን ሁሉ ይወዱናል። የሚፈልጉን ይሆናሉ። የሚፈልጉን ይሆናሉ። መንፈስን እንገልጣለን። መንፈስን እንገልጣለን። በእግዚአብሔር ኃይል ጨለማን እንገልጣለን። የጨለማን ስራ እናፈርሳለን። በጓዳ የመከረውን ጠላት በአደባባይ እናዋርደዋለን። መንግስቱን እናፈርሳለን። ጨለማ የያዛቸው መንፈሶች እናስለቅቃለን። ነፍሶች እናስለቅቃለን። በቅባት እናስለቅቃለን። በልመና ሳይሆን በእግዚአብሔር ቅባት እናስለቅቃለን። ሎፋኒያ ካፖራ ሻካፖራባ። ወገኖቼ ስሙና ተስማሙና ጸልዩ። እኔ ስሜቴን አይደለም መንፈሴን ነው የምሰማው። በመንፈሴ የሚሰማኝ አሁን የምነግራችሁ ነው። አሁን በእኔ አቅም አይደለም፣ በእኔ ጉልበት አይደለም። የኔን ጨርሻለሁ። አሁን በእግዚአብሔር ኃይል ነው። ሃሌሉያ። የምታምነው የእግዚአብሔርን ጉልበት ነው። የምታምነው ኪዳንን በሰጠኝ ጌታ ነው። የምታምነው በተናገረኝ ጌታ ነው። ዛሬ በኢየሱስም ትለቀቃላችሁ። በኢየሱስም ትለቀቃላችሁ። ይሄ ጉባኤ በኢየሱስም ይለቀቃል። በአእምሮ መተን በአእምሮ በኢየሱስም አንሄድም። በአእምሮ ተሰብስበን አንሄድም። በአእምሮ ተሰብስበን አንሄድም። በአእምሮ ተሰብስበን በኢየሱስም አንሄድም። ላቫኒያ ካፖራ ሻካፖራ ባራላቦሳ። እጆቻችሁን አንሱ። በስቶክሆልም አየር ላይ ይህንን መንፈስ አፍርሱ፣ በጌታ በኢየሱስ አፍርሱ። የብዙ ትውልድን ሕይወት የበላ መንፈስ አለ። ብዙ አገልጋዮችን የዋጠ መንፈስ አለ። ብዙ አገልጋዮችን የለመደ መንፈስ አለ። ያሰረ መንፈስ አለ። የሚያቅበዘብዝ መንፈስ አለ። አስሮ ጓዳ ያስቀመጠ መንፈስ አለ። ወረኛ ያደረገ መንፈስ አለ። ሐሜተኛ ያደረገ መንፈስ አለ። ብዙ እዚህ ከተማ ላይ የሚታወቁ በመንደር ውስጥ ታስረው የተቀመጡ ዛሬ በኢየሱስም ይፈቱ። ጨለማ በኢየሱስም ይመታ። ጨለማ በኢየሱስም ይመታ። ጨለማ በኢየሱስም ይመታ። የብዙዎች ትዳር ዛሬ የተለቀቀ ይሁን። የብዙዎች ትዳር ዛሬ የተለቀቀ ይሁን። ጠላት ያተረፈው ትዳር ዛሬ በኢየሱስም ይፈታ። በኢየሱስም ይፈታ። በኢየሱስም ይፈታ። ጸጋን አስሮ ያስቀመጠ መንፈስ ይመታ። የዓመት መንፈስ ይመታ። የወሬ መንፈስ በኢየሱስም ይመታ። ያዛላቸው መንፈስ ዛሬ ይልቀቃቸው፣ ይልቀቃቸው። እንደ ኤማሁስ መንገደኞች ያጠወለጋቸው መንፈስ ዛሬ በኢየሱስም ይቀጣ። በኢየሱስም ይቀጣ። ሺጋባባባባ ያላባራባባባስ ሊፖኮኮራሴ ካፓራባሳ። መንፈስንና ኃይልን በመግለጥ ነው እንጂ በሚያባብል ቋንቋ ወደ እናንተ አልመጣውም፣ በጥበብ ቃል ወደ እናንተ አልመጣውም አለ። ዛሬ የእግዚአብሔር መንፈስና ኃይል እንገልጣለን፣ እንገልጣለን። በኢየሱስም አልፈን እንሄዳለን፣ አልፈን እንሄዳለን፣ አልፈን እንሄዳለን። እየጨመርን እንሄዳለን፣ እየጨመርን እንሄዳለን። ጠላትን እያመታ ነው እንሄዳለን። ጭንቅላቱን እየረገጠን እንሄዳለን። ማጋዶ ለክርስቶስ ሰዎችን እንማርካለን። ብዙዎችን እንማርካለን። ብዙዎችን እንማርካለን። በሰው አእምሮ ላይ የተሰራው መሳሪያ እናፈርሳለን። Wow! ሻካት ያላማሳ። እግዚአብሔር ከኛ ጋር እየሰራ። አሎፎኒያ እኔም በመንፈሴ ይታየኛል። እግዚአብሔር ከኛ ጋር እንደ ሰራዊት ወጥቶ አያለሁ፣ እየተዋጋ አያለሁ፣ እያስለቀቀ አያለሁ፣ እያስፈታ አያለሁ፣ እያስፈታ አያለሁ። ማኮቶራባስ መንደር ውስጥ ያስቀመጠውን መንፈስ ዛሬ እንቀጠቅጠዋለን፣ እንቀጠቅጠዋለን፣ እንቀጠቅጠዋለን። በእግዚአብሔር ቅባት እንቀጠቅጠዋለን። የጨለማን ስራ ዛሬ በእግዚአብሔር እሳት እንቀጠቅጠዋለን። Wow! ላካፖሎ ሶቶና ማሻካፓራላባሳ። የእግዚአብሔር መንፈስ ሆይ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። የማንለመድበት ቅባት በእኛ ላይ ስለተገለጠ አመሰግናለሁ። እየጨመርን በጨለማ መንደር ላይ፣ በወረኞች መንደር ላይ፣ በአመፀኞች መንደር ላይ በቅባት፣ በወሬ ሳይሆን በስም ሳይሆን በአንተ ቅባት ስለምንገለጥ እናመሰግናለን። ትውልድን ስለምናስለቅቅ እናመሰግናለን። ሕፃናቶችን ስለምናስለቅቅ እናመሰግናለን። ብዙ ወጣቶችን ስለምናስለቅቅ እናመሰግናለን። ብዙ ትውልድ ስለምናስፈታ በኢየሱስ እናመሰግናለን። በሕልውና ወጣቶችን ስለምናስፈታ እናመሰግናለን። በቅባቱ ወጣቶችን ስለምናስለቅቅ እናመሰግናለን። በስዊድን ምድር ላይ ያተረፈውን ጨለማ ዛሬ በጌታ በኢየሱስ ስም ምክሩን ስለምናፈርስ እናመሰግናለን። ኦሳኪያላባና ማካፖራ ባሻካፖ አልቤኖ ኮቫና አየሩ ላይ የተመከረ ምክር በኢየሱስ ስም ይገልበጥ። የአኪጦፌልን ምክር እግዚአብሔር እንዳፈረሰ በትውልዱ ላይ ጠላት የመከረው ምክር ይፍረስ። በመንግስት የተመከረ ምክር ይፍረስ። በጨለማ የተመከረ ምክር ይፍረስ። በቅዱሳን ላይ የተመከረ ጨለማ በኢየሱስ ስም ይፍረስ። በምንገባበት በክብር እንግባ፣ በሞገስ እንግባ፣ አንተን ይዘን እንግባ። ሰዎች ሁሉ አንተን እኛ ላይ እንዲያዩ በኢየሱስ ስም እንጸልያለን። እንድንሸታቸው በኢየሱስ ስም እንጸልያለን። እየጨመርን እንድንሄድ በኢየሱስ ስም እንጸልያለን። እንድናስፈታ በኢየሱስ ስም እንጸልያለን። እንዲለቀቁ በጌታ በኢየሱስ ስም እንጸልያለን። ወጥቷል እግዚአብሔር፣ ወጥቷል እግዚአብሔር፣ ወጥቷል እግዚአብሔር፣ ወጥቷል እግዚአብሔር። ሁላችሁ እኔ በመንፈሴ ላይ የሚሰማኝ እንደዚህ ነው። ሰይፍ ይዞ እግዚአብሔር ወጥቷል። ሊያጸዳ ወጥቷል። ሊቆርጥ እግዚአብሔር ወጥቷል። ሊሰራ እግዚአብሔር ወጥቷል። ጠላት ላይ እግዚአብሔር በክብር ወጥቷል። በኃይል ወጥቷል። እግዚአብሔር ታላቅ ድንጋጤን በጠላት መንደር ዛሬ ያደርጋል። ሕያው እግዚአብሔር ምስክር ነው። ታላቅ ድንጋጤ ይሆናል። በአየሩ ላይ ታላቅ ፍርሃት ይሆናል። ታላቅ ጭንቀት በኢየሱስ ስም ይሆናል። በጠላት መንደር ለቅሶ ይሆናል። በጠላት መንደር ጨለማ ይሆናል። በጠላት መንደር ሐዘን ይሆናል። በጠላት መንደር ስብራት ይሆናል። በጠላት መንደር ስብራት በኢየሱስ ስም ይሆናል። ማኪያላ ባራባሻላ ባራባቦስ ኬሬበን ያላ ባራቦስ ስም ይባረክ። ሌቮኖ ኮቶራሳ ካትራባሻ ካፓራባሪያላ ቦሶ አለቤኖ ኮንቶራባሳ ኪያላባሴ ፖራሺላባና ካራባና አልቦሮሶ ኮፖራባጋ። ከፍ ያለ ቅባት በመካከላችን ይገለጥ። ከፍ ያለ ቅባት በመካከላችን ይገለጥ። ከፍ ያለ ቅባት በመካከላችን ይገለጥ። ከፍ ያለ ቅባት በኢየሱስ ስም ይለቀቅ። በኢየሱስ ስም ይለቀቅ። መንፈሳችን የተፈታ ይሆን። ጉባኤያችን የተፈታ ይሆን። የሰው መንፈስ የተፈታ ይሆን። ኦሲያካፖራ ባናሳ ፖሺላ ባራባ ካራቦሳ ኤሎሞሶ ኪቫንታ ኪቫና ሴፖላና አሌቬኖን ቶሺላ ማሪያ ፓራላቦኔ አሌኬቦን ታባራ ሺቫና ታጋባና አልቦሮ ዲቫና ሴፖሎ ቦኒያ ባሴ አልቤዢና ማካስታባልቦ ቦኒ ፓራና አልቤኮ ቦኖ ሶፖሺላባ አቤቴኖ ኮቦና ማኪያላ ባሳ ፓራባ። ገዛ ነው አየሩን በኢየሱስ ስም። ገዛ ነው አየሩን በኢየሱስ ስም። ለክርስቶስ መንግስት አስገዛ ነው አየሩን በኢየሱስ ስም። ምድሩን በኢየሱስ ስም አስገዛ ነው በኢየሱስ ስም። Depression በእኛ ላይ አይሰለጥንም በኢየሱስ ስም። በሽታ በእኛ ላይ አይሰለጥንም በኢየሱስ ስም። ጭንቀት በእኛ ላይ አይሰለጥንም በኢየሱስ ስም። የጠላት ሟርት በእኛ ላይ አይሰለጥንም በኢየሱስ ስም። የቅዱሳን ሟርት በእኛ ላይ አይሰራም በኢየሱስ ስም። ሐሳብን በኢየሱስ ስም አስለወጥን። ቋንቋን በኢየሱስ ስም አስቀየርን። ቋንቋን በኢየሱስ ስም አስቀየርን። ብዙዎችን የረታ በኢየሱስ ስም እኛን አይረታንም። ብዙዎችን ያንበረከከ በኢየሱስ ስም እኛን አንበረክከንም። በእግዚአብሔር ክብር እንጨምራለን። በእግዚአብሔር ቅባት እንጨምራለን። በልዩ ጸጋ እንገለጣለን። በልዩ ቅባት እንገለጣለን። እጆቻችሁን ከፍ አድርጉና አንድ ጸሎት እንጸልያለን። እዚህ ምድር ላይ ጠላት በጣም የሚሰራው የስንፍና መንፈስ አለ። ቅዱስ አለ። የስንፍና መንፈስ፣ የድንዛዜ መንፈስ፣ መንፈሳዊ ነገር ያለመረዳት፣ የመንፈስን ነገር ያለመከታተል መንፈስ ዛሬ በኢየሱስ ስም ይጠረግ፣ በኢየሱስ ስም ይጠረግ። በጌታ በኢየሱስ ስም የተጠረገ ይሁን። ድንዛዜ በጌታ በኢየሱስ ስም ይነሳ። ድንዛዜ በጌታ በኢየሱስ ስም ይነሳ። ከአማኞች ሕይወት ላይ የድንዛዜ መንፈስ በኢየሱስ ስም ይነሳ። የስንፍና መንፈስ በጌታ በኢየሱስ ስም ይነሳ፣ ይነሳ በጌታ በኢየሱስ ስም። ያለ ማስተዋል መንፈስ በጌታ በኢየሱስ ስም ይነሳ። በጌታ በኢየሱስ ስም የከበባቸው ጨለማ ይገፈፍ። ሕይወታቸውን የገዛ ጨለማ ይገፈፍ። ቤታቸውን የገዛ ጨለማ በኢየሱስ ስም ይገፈፍ። ሃሌሉያ፣ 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 ሃሌሉያ። ቢቦጎቶሴ ፓላባና ካባራ ሻላባራባባቦሴ አልፔኖ ኮሞኖ ሶኮቶራሺ ካፓራማሳ ኤላፋኒያ ማሶ ኮሎቦኒያ ማራሴ ክሌቤጂና። ስም ይባረክ መንፈስ ቅዱስ፣ ስም ይባረክ መንፈስ ቅዱስ፣ ስም ይባረክ መንፈስ ቅዱስ፣ ስም ይባረክ። እግዚአብሔር እየሰራ ነው። እግዚአብሔር በመካከላችን እየሰራ ነው። እግዚአብሔር በመካከላችን እየሰራ ነው። ያው መጀመሪያ አየሩን እናስለቅቃለን፣ የሰዎችን መንፈስ እናስለቅቃለን። ከዛ በኋላ መንፈስ ቅዱስ በክብር ይሰራል። መንፈስ ቅዱስ በክብር ይሰራል። ሃሌሉያ። አንድ አይኖቻችሁ ክፈቱና የ church ሰዎች እዚህም የሌለ ወንድሞች እህቶችን ጭምር ናቸው። መንገድ እንሄዳለን እና የተወሰነ መንገድ ከሄድን በኋላ አያቸዋለሁ በመልክ የሆነ ነገር እንደረሳው ይሰማኝና ያንን ነገር ለማምጣት ጥለነው ከሄድንበት ቦታ ወደኋላ መለሳለሁ። እና ስመለስ ቤቲ "Apostle ካንተ ጋር ልሄድ" ትለኛለች። መጀመሪያ ስንሄድ የነበረው normal መንገድ ነበር አብረን ይሄድ እና እንመለስ አብሬ ብለሽኝ አብረን ስንመጣ አገር ቤት ድሮ የኔ የሚገርመው ግን የማየው በዛ ሞተር እኔ ቁጭ ብዬ ከአጠገቤ ቤቲ ተቀምጣ እንሄዳለን። እና ስንሄድ መንገዱ መጀመሪያ እንዴት ነው አልነበረም፣ ጭቃ ምናምን ያለበት ማይመች መንገድ ነው። የሚገርመው ግን እየሄድን እያለ እኔ በፍጥነት እነዳለሁ፣ ታወሪኛለሽ እና ስታወሪኝ የምሰማው ድምፅ ያንቺን ድምፅ ብቻ ነበር። ተጨማሪ ሌላ ሰው አጠገብሽ እንዳለው ሰው የሁለት ሰው ድምፅ ሆኖ እኔ ጋር ይሰማል። እና ዞር ብዬ ያለው አጠገብሽ ግን ማንም ሰው የለም። አንቺ ግን ስታወሪ ከአጠገብሽ ሌላ ሰው እንዳለ ሁለት ሰው ድምፅ ይሰማኝ ነበር። የመጀመሪያ ልክ ሳሙኤል ልጅ ነበረ እግዚአብሔር መቅደስ ውስጥ ድምፅ ሳሙኤል ብሎ እግዚአብሔር ሲጠራው ልጅ ስለነበረ ጠርተኝ ይሆናል ብሎ ኤሊ ጋር ሄደ። ከአንዴም ሁለት ሶስት ጊዜ ኤሊ ሶስተኛ ጊዜ ነው ያስተዋለው። አይ እኔ አልጠራሁም፣ ሂድና ተኛ ልጅ ያለው። ሁለተኛም ጊዜ መጣ። ሶስተኛ ጊዜ ኤሊ ያስተዋለው። አይ ምናልባት እግዚአብሔር ተናግሮ ጠርቶ ሊሆን ይችላልና ዝም ብለህ ወደ እኔ አትምጣ። አዎ ባሪያ ይሰማል፣ ተናገር በለው አለ። ልክ ሶስተኛው ድምፅ ሲመጣለት ሲናገረው እግዚአብሔር በቀጥታ ወደ ሳሙኤል መጥቶ ተናገረና ዞር ብዬ ሳይ ብቻሽን ነሽ፣ ሰው አጠገብሽ እንዳለ አታይም። እኔ ግን ከአንቺ አጠገብ የተቀመጠ ሌላ ሰው ያለ ይሰማኝ ነበር። ልክ እንደ ኤሊ ሳስተውል ከአንቺ ጋር እግዚአብሔር ነበር እና በጣም በጣም 100% ማለት በጣም 100% እርግጠኛ የሆንኩት አንቺ ብቻሽን አይደለሽ እና አንቺ አታስተውይም፣ ታወሪኛለሽ። እኔ ግን ዞር ብዬ ሳይሽ ብቻሽን ነሽ፣ ግን አጠገብሽ እግዚአብሔር እንዳለ አየሁ። እኔ በመንፈሴ አወቅኩ፣ እርግጠኛ እና በጣም በቃ እርግጠኛው ገረመኝ በቃና ብቻሽን ግን አይደለሽም። በቃ በጣም በዘመንሽ ለዛሬ አይደለም፣ ለዚህ ጉባኤ አይደለም፣ በዘመንሽ ሁሉ አንቺ ስትሄጂ፣ አንቺ ስትቆሚ፣ አንቺ ስትራመጂ በጣም እርግጠኛ መሆን ያለብሽ አንቺ እንኳን አታውቂም። የሚገርመው ነገር እኔ ግን አየሁት። በቃ እግዚአብሔር በትክክል ከአንቺ ጋር ነበር። ከዛ በኋላ ልክ የምንፈልግበት ዕቃ ላመጣ የምንደርስበት ቦታ ደረስኩኝና ትንሽ የ scope ነገር ነው። ልክ ያንን scope ስከፍት እኔ በፈለገው አንድ ቁልፍ ነበር። የሚገርመው ግን ቁልፉን ብቻ አይደለም፣ ለመንገድ የሚያስፈልጉኝ ተጨማሪ መንገዶች ነገሮች አገኘሁ። መኪና ዘይት ያስፈልገዋል። የመጀመሪያው ነዳጅ ያስፈልገዋል። የሞተር ዘይት የሚባል አለ። የፍሬንና የመሪ ዘይት የሚባል አለ። ሙቀት ደግሞ ራዲያተሩን እንዳያሞቀው Kölväska ይሉታል እዚህ ሀገር ማቀዝቀዣ። ኢትዮጵያ ውሃ ነው የሚሞላው፣ እዚህ ጋር ግን freeze እንዳይሆን የሚሸጣል kylväska። እነኛ አራት ነገሮች እና ልክ እኔ ፈልጌ አንዱን ስከፍት እነኚህ የሚያስፈልጉኝን ነገሮች ግን አየኋቸው። ቀደው ሞላ። ረጅም ዘመን እንሄዳለን። በጣም ረጅም ዘመን ነው የምንሄደው። እግዚአብሔር ለጉዟችን የሚያስፈልገንን ነገር እግዚአብሔር ሰጠ። ደግሞ እኔ 100% እርግጠኛ እንደሆን እግዚአብሔር ከአንቺ ጋር እንዳለ። Wow፣ እግዚአብሔር ይባረክ። በጣም እድለኛ ሴት ነሽ። ለምን ካልሽኝ እግዚአብሔር ከአንቺ ጋር እንዳለ በእርግጥ እኔ እንዳውቅ፣ በእርግጥ 100% እንዳምን፣ በእርግጥ በሙሉ ልቤ እግዚአብሔር ከአንቺ ጋር እንዳለ በዘመኔ ሁሉ እንድመሰክር እግዚአብሔር አሳየኝ። የምታወሪኝ ብቻሽን ነሽ፣ የተቀመጥሽው ብቻሽን ነሽ፣ ግን ከአንቺ ጋር ያለውን እግዚአብሔርን አየሁት። ሃሌሉያ፣ ክብር ለኢየሱስ ይሁን። ይህንን በጉባኤ እንድናገር መንፈሴ ስለመሰከር ከአንዴም ሁለት ሶስት ጊዜ ልደውልልሽ ስልክ አንስቼ ነበር፣ ግን በጉባኤ እንድመሰክር መንፈስ ቅዱስ ስለተናገረ በእርግጥ እግዚአብሔር ካንቺ ጋር እርግጠኛ ሁኚ። በጣም እርግጠኛ መሆን ያለብሽ እግዚአብሔር ካንቺ ጋር። እኔ በደንብ አየሁ። ሃሌሉያ። እስቲ ተነስተን እንቆም። እጆቻችን ከፍ እናድርግ። ሃሌሉያ። መንፈስ ቅዱስ ስም ይባረክ። እናመሰግንሃለን በመካከላችን ስላለ እግዚአብሔር ሆይ፣ በመንፈስህ እየመራን ስላለ፣ እየረዳን ስላለ፣ እያገዝከን ስላለ ስለዚህ ቀን ደግሞ እጅግ አድርገን እናመሰግናለን። እግዚአብሔር ሆይ ማለፍ ስለሆነልን ስም ይባረክ። መነሳት ስለሆነልን ስም ይባረክ።
መሻገር ስለሆነልን በኢየሱስ ስም ስም ይባረክ። በዚህ ስላሉ ቅዱሳን ሁሉ አባት እግዚአብሔር ሆይ አመሰግናለሁ። ዘመናቸው፣ ሕይወታቸው በጌታ በኢየሱስ ስም ይባረክ። መለቀቅ በኢየሱስ ስም ይሁንላቸው። ማለፍ በጌታ በኢየሱስ ስም ይሁንላቸው። በዘመናቸው ሁሉ እግዚአብሔር አምላክ ሆይ ማንኛውም በእነሱ ላይ እንዳይሰለጥን በጌታ በኢየሱስ ስም እጸልያለሁ። ኃይል እንድትሆናቸው እጸልያለሁ። እግዚአብሔርም አጠገቤ ቆሞ አበረታኝ እንዳለ በናዝሬቱ ጌታ በኢየሱስ ስም እንድታበረታቸው ጸልያለሁ። አቅም እንድትሆናቸው ጸልያለሁ። ጉልበት እንድትሆናቸው በኢየሱስ ስም ጸልያለሁ። እንድታበረታቸው በጌታ በኢየሱስ ስም ጸልያለሁ። በደከሙበት መንገድ ሁሉ ጌታ ሆይ ኃይል እንድትሆናቸው በኢየሱስ ስም ጸልያለሁ። ልዩ ኃይል ወደ ሕይወታቸው እንዲመጣ ጸልያለሁ። ልዩ አቅም ወደ ሕይወታቸው እንዲመጣ ጸልያለሁ። ማለፍ እንዲሆንላቸው በጌታ በኢየሱስ ስም ጸልያለሁ። በዚህ ሰዓት አንተን የናፈቀች ነፍስ ጌታ ሆይ በክብር እንድታይ እጸልያለሁ። በክብር እንድታገኛት እጸልያለሁ። በክብር እንድትዳስሳት እጸልያለሁ። በክብር እንድትገናኛት እጸልያለሁ። እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ስም ያለመድነውን ክብርን በኢየሱስ ስም አሳየን። በመካከላችን ይሄ ክብር ይለፍ። ስለ ሁሉ እናመሰግናለን። ከፍ ከፍ እናደርግሃለን። ስም ለዘላለም የተባረከ ይሁን።